ዛሬ ላይ ማንሳት የምፈልገው ሰላ صلة بين العبد والرب፣ በአላህና በባሪያ መካከል ያለ ግንኙነት፣ اتصال ወይም ደግሞ لقاء። ሰላት በምን አይነት መልኩ ነው የምንሰግደው? ከሰላት ምን ያህል እየተጠቀምን ነው? ሰላታችን እኛን በሚጠቅምበት ደረጃ ነው ወይ የምንሰግደው የሚለው ነገር ለምን መሰላችሁ? ዛሬ ላይ ሐሙ ገሙ በዝቷል። ሀሳብ ጭንቀቱ በርትቷል። ሰው በትንሽ በትልቁ ይከፋል። በትንሽ በትልቁ እንቅልፍ ያጣል። ሰላም ይነሳል። የተለያየ መረጋጋት ውስጥ መግባት የማይችልባቸው ሂደት ውስጥ ይገባል። ለዚህም ስል ድንበር በማለፍ የተለያዩ ሙሐረማትና ደስታ አገኝባቸዋለሁ ብሎ የሚያስባቸው ወሳኢሎችና የተለያዩ መንገዶች ይጠቀማል። እንደ ሙእሚን፣ እንደ ሙስሊም እኛ ውስጣችን ሰላም እንዲያገኝ፣ ከችግራችን ነፃ እንድንወጣ፣ ሰላምና መረጋጋት እንድንጎናጸፍ ምን ብናደርግ የተሻለና የሚጠቅም ነው የሚለውን ነገር ነው ለማንሳት የፈለግኩት። ለዚህም ነው ሶላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐቢቡና አልሙስጠፋ ነቢዩ በሐዲሳቸው ላይ የሚገለጽ ነገር አለ፣ በታሪካቸው ላይ የሚወሳ ነገር አለ። ነቢዩ ሲጨንቃቸው إذا حزبه الأمر فنادى بلال يا بلال أذن فأرحنا بالصلاة። እች ናት መፈክራችን። ነቢዩን የሚያስጨንቅ ነገር ሲገጥማቸው ቢላልን ይጠሩትና ቢላል ሆይ አዛን አድርግና አሳርፈን፣ አዛን አድርግና አረጋጋን ይሉታል። ሲጨንቃቸው ነው ሶላት የሚገቡት። ዛሬ እኛ ሶላት መጨነቂያችን ነው። ብዙዎቻችን ሰላት ስንሰግድ ለመውጣት ነው የምንቸኮለው። ስጁዱ ሲረዝም ይጨንቀናል፣ ሰላም እናጣለን። ትንሽ ከረዘመ ውስጣችን ይረበሻል፣ መረጋጋት እናጣለን። ለምን? ውስጣችን ስንገባ ራሱ ስንገባ ሶላቱ ላይ ስንገባ መውጣትን አስበን እንጂ ሰላትን መረጋጋት አላህ ጋር መገናኘት አስበን ስለማንገባበት ያ ስሜት አይደለም ሰላት ያለው። ለዚህ ነው ቁርአን ላይ በተለያዩ ቦታዎች ላይ አላህ ሰላትን ሲገልጸው መስገድን አይደለም ያነሳው፣ ወይም ደግሞ ሶላት የሚሰግዱ አይደለም። إنها لكبيرة إلا على الخاشعين ይለዋል ቁርአን ላይ። እሷ ከባድ ናት እነዛ በኹሹዕ ለሚሰግዷት ሰዎች ሲቀር ይላል። ውስጣቸው በመረጋጋት አካላቸው ውስጣቸው ለአላህ ሰኪና ራሱን በሰጠ ሲቀር እንጂ መረጋጋት በሌላቸው ሰዎች ላይ ሰላት ሰላምን አትሰጥም። ስለዚህ ሰላትን ቅድም እንዲሁ ስናነሳ ከነበራቸው በአጠቃላይ ጉዳዮቻችን ውስጥ ከጭንቀት ነፃ ለመውጣት፣ የተረበሸ አየርን እንዲሁ ለማስተካከል ስንፈልግ ምን መሆን አለብን? ወደ ሶላት መግባት ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያደርጉት እንደነበረው ሰላት እንዴት ነው ጣዕሙን የምናገኘው? ያንን አየር መፍጠር እንዲችል እንዴት አድርገን እንስገደው? መጀመሪያ መለማመድ ያለብን ሰላት ላይ መረጋጋት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም في صحيح مسلم በተዘገበው የአቡ ሁረይራ ሐዲስ ላይ፣ حديث المسيء لصلاته፣ ያ ሰላቱን ያበላሸውን ሰው ታሪክ ሲያነሱት ሰውየው መጥቶ መስጊድ ገብቶ ሰገደ። ነቢዩ ተቀምጦ አይደለም፣ ሰግዶ ሲወጣ ጠሩት ረሱል ሰለላሁ ዐለይሂ ወሰለም። فارجع فإنك لم تصل ነው ያሉት። አልሰገድክም፣ ተመለስና ስገድ አሉት። ሂዶ ሰገደ። አሁንም መለሱት። ሶስተኛም ሰገደ፣ አሁንም መለሱት። ተመልከቱ ያሉበትን ቃል። ሰግዷል እኮ ሰውየው፣ ስፖርቱን ሰርቶታል፣ አካላዊ እንቅስቃሴውን አድርጎታል። ግን ነቢዩ فارجع فإنك لم تصل ነው ያሉት። ተመለስ አልሰገድከውም አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። አልሰገድክም ስገድ አሉት። አልሰገድክም ስገድ አሉት። ሶስት ጊዜ ሰገደ። የሰገደው ተመሳሳይ ሰላት ነው። ከዚህ በኋላ ማሳመር ስለማልችል አስተምረኝ አሏቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላት ላይ ቁም አሉት። መጀመሪያ ከቢር፣ ተክቢረተል ኢሕራም ስታረግ፣ ተክቢረተል ኢሕራም የሚባለው ነገር ሁልጊዜ ዝም ብለን እጃችንን ከማንሳት ጋር ላገናኘው ይችላል። ኢሕራም ሌሎችን ነገሮች እልም የምታደርግ፣ አላህን ብቻ የምታለቅ ተክቢራ ማለት ነው። ዱንያንና መሰል ጉዳዮቿን ሐምና ገሙን ወደ ኋላ ጥዬ አንዱን ታላቅ ጌታ ብቻ ከፊት ለፊት ያቁሜ አላህን አልቃለሁ ብለህ መነሳት ነው ያ ስሜት። ከዛ በኋላ ቁም حتى تعتدل፣ ቀጥ ብለህ ቁም አሉት ረሱል ሰለላሁ ዐለይሂ ወሰለም። ሩኩ ስታደርግ ሰውነትህ እንዲቀጥ ብሎ እስኪቆም ድረስ እያሉ አስተማሩት። በዚህ አይነት ስገድ። ከዛ ውጭ ሶላት አይደለም። ሶላት በትክክለኛው ሲላ አላህ ጋር መገናኛ ሆና ስትሰገድ። ለዚህ ነበር ታላቁ ኸሊፋ ዑመር ብን ዓብዱልዓዚዝ ረዲየላሁ ዐንሁ የሚናገሩት ነገር ነበር። ቁርአን እየቀራ በመካከል ፋቲሃን እየቀራ ዝም ይል ነበር። بسم الله الرحمن الرحيم الحمد لله رب العالمين ይልና ዝም ይላል። الرحمن الرحيم مالك يوم الدين ይልና ዝም ይላል። ለምንድን ነው እንዲህ የምትለው ሲሉት አላህ بسم الله الرحمن الرحيم ብሎ አልሐምዱሊላህ ብሎ ባሪያ ሲጀምር አላህ መልስ ይሰጣል። በሐዲስ እንደተነገረው قسمت الصلاة بيني وبين عبدي እንዳሉት ነቢ ስ ሰለም፣ ሰላትን በእኔና በባሪያ በሁለት ከፈልኳት። إذا حمدني عبدي፣ አላህ አልሐምዱሊላህ ሲል ባሪያው أثنى علي عبدي፣ እኔን አጸዳኝ ይላል፣ አላህ አመሰገነኝ ይላል። الرحمن الرحيم ሲል እያለ አላህ መልስ ይሰጣል። إياك نعبد وإياك نستعين ጥያቄዎቹን መልስ ይሰጠና አላህ በእያንዳንዱ አያቶች መልስ ስለሚሰጥ أتمتع بجواب ربي ይሉ ነበር ዑመር ብን ዓብዱልዓዚዝ። የጌታዬን መልስ እያዳመጥኩ በሱ እደሰታለሁ ይላሉ። አስቡት ሰው ውስጥ ሲገባ የሚፈጠረው ስሜት። ስለዚህ ሶላታችን መጀመሪያ በትክክል ለመስገድና ይህንን ችግር ከጭንቀት ለመውጫ ሶላት እንዲሆነ ለማድረግ ምንድን ነው መሆን ያለበት? ሰላት ስንሰግድ መረጋጋት፣ ሰላትን ከተለመደው ረዘም ብቻችንን ስንሰግድ በተለይ ከተለመደው እንጨምርበት፣ ካስለመድነው ነፍስያችንን ጨበጥ ያዝ እናድርጋት፣ ቆንጠጥ እናድርጋትና ቶሎ ውጣ የምትለኝን ነፍስያ ይልሃል በላት። ሰላት ላይ ልሰብር፣ ሰላት ላይ ልታገስ፣ 5 ደቂቃ የነበረውን 7 ደቂቃ ላርገው፣ 7 ደቂቃ የነበረውን 10 ደቂቃ ላርገውና ረዘም አድርገን በዚህ አይነት ስሜት ሶላት ውስጥ ስጁድ ላይ ትንሽ ከሆነ የምንለው ረዘም እናድርገው። ስጁድ ትልቅ ቦታ ነው። ኢብኑ ተይሚያ رحمة الله عليه مساكين أهل الدنيا خرجوا منها ولم يذوقوا ما في أهلها ይላሉ። የዱንያ ሰዎች ምስኪን ዱንያ ላይ ገብተው ዱንያ ላይ ያለችን ጣፋጭ ነገር ሳያገኙ ወጡ ይላሉ። ምንድነው ተብለው ሲጠየቁ እቺ ጣፋጭ ነገር ስጁድ ላይ ናት ይሉ ነበር ኢብኑ ተይሚያ رضي الله عنه። ስጁድ ላይ ያለች ነገር ናት ያቺ ጣፋጭ ነገር ተለዙዝ። ለዚህ ነው ይላሉ ኢብኑ ተይሚያ هل تمنيت بحياتك፣ እንደ በሐያትህ አልፎብህ ያውቃል? ስጁድ ወርደህ ላለመነሳት የተመኘህበት ጊዜ። أقرب ما يكون العبد عند ربه وهو ساجد፣ ባሪያ ጌታው ጋር ቅርብ የሚሆንበት ቦታ ሱጁድ ላይ ነው። ከዛ ቦታ ውጭ የለውም። ለዛ ነው ሲጨንቀን ስንረበሽ ቡና ቤት አይደለም፣ ጫት ቤት አይደለም፣ ሽሻ ቤት አይደለም፣ ሌላ ሙሐረማት ቦታ አይደለም፣ ወይ ፊልም አይደለም። እኛን ሰላምና መረጋጋትን ውስጣችንን ሰላም የሚሰጠን ሰላ፣ አላህ ጋር የምናደርገው ግንኙነት፣ ያ ደግሞ በተረጋጋ መንፈስ ከነበርንበት አየር አውጥቶ ወደ ሌላው ሽግግር የሚወስደን ይህ የሰላት ሐቂቃ ሰላትን በዚህ አይነት ማዕናው ሰግደነዋል ወይ? ብዙዎቻችን ሰላትን እንሰግዳለን። ሰላታችን ግን የኛ መረጋጊያ፣ የኛ ሰላም ማግኛ፣ የኛ እንዲሁ ማረፊያ ነው ወይስ መረበሻ፣ መቸገሪያ፣ መጨነቂያ? ሀመል ኹሩጅ ነው። ስንገባ መውጣትን አስበንና ጭንቀትን ይዘን እንጂ የምንሰግደው በዚህ አይነት መንፈስ አይደለም የምንሰግደውና በዚህ ስሜት ሶላታችንን ብንሰግደው ከብዙ ችግሮቻችን ከብዙ ጭንቀቶቻችን እንገላገላለን። ዛሬ ጭንቀቱ በዝቷል፣ ሀሳቡ በርትቷል። ሁሉም ሰው በየቦታው በትንሽ በትልቁ ይጨነቃል። ከዚህ ጭንቀት በምን እንውጣ? መፍትሄው ሰላት ነው። እንደ ሙእሚን ሰላት ብዙ ነገራችንን ያስተካክላል። ሰላት ብዙ ነገሮቻችንን ይለውጣል። ሰላት ለእኛ ማረፊያ ይሆናል። ለዚህ ነው ነቢዩ صلوات الله عليه وسلم በሐዲሳቸው ላይ صلوا كما رأيتموني أصلي ነው ያሉት። እኔ ስሰግድ እንዳያችሁኝ ስገዱ፣ ያኒ እኔ ስሰግድ እንዳያችሁኝ ስገዱ፣ ያ ለእናንተ ነጃ ያወጣችኋል። የነቢዩን ሶላት እንግዲህ لا تسألوني عن طولهن وحسنهن እናታችን አይሻ እንዳሉት ስለ ርዝመታቸውና ስለ ውበታቸው አትጠይቁኝ ይሉ ነበር። በአንድ ረክዓ ሶላት ረሱል አሚን ብቻቸውን ሲሰግዱ ስድስት ጁዝ ሱረቱል በቀራ ጀምረው ሱረቱ ኒሳ ላይ ይሄዱ የነበረበት ታሪክ ይታወቃል። ስንቶቻችንን አንድ ገጽ ቁርአን ቀርተን ሶላትን በጦማዕኒና በተረጋጋ መንፈስ ውስጣችን ሰላም አግኝቶ የምንሰግደ ያለ ነው? ብዙዎቻችን መሮጥን፣ መቸኮልን፣ መውጣትን እየተሰብን ነው ሶላት ላይ የምንቆመው። ሰላታችን ሶላት ሊሆን አልቻለም። እኛንም ሰላምና መረጋጋት አልሰጠንም። በእኛና በአላህ መካከልም ሲላ መሆኑ መገናኛ ሆኖ መሆኑ ቀርቶ መራራቂያ ሆኗል። ለብዙ ጭንቀቶቻችን ነጃ መውጫ ዛሬ ተውት አኸራውን፣ ተውት ሩቁን አገር፣ እዚህ ዱንያ ላይ በምንጨነቅባቸው ጉዳዮች ነፃ ለመውጣት ሰላትን በትክክል እንስገደው። ሰላታችንን አላህ ጋር መቃረቢያ አድርገን እንስገደው። ሰላም ማግኛ የውስጥ መረጋጊያ አድርገን እንስገደው የሚል መልእክት ነው የዛሬው መልእክቴ። ሶላታችንን እናሳምራት፣ ለብዙ ነገሮቻችን ቁልፍ ናትና። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ለጊዜው ይቆይ፣ የጅማ ልጅ ነኝ። ሚኒስትሪ እንደተፈተንን 2004 አካባቢ አንድ ጓደኛ ያዝኩኝ። በጣም ወደው ነበር። በጣም እጅግ በጣም ማለት እኔ በጣም መልካም ሰው ነበረ ከምነግርህ በላይ። እና ከእሱ ጋር በ5 ዓመት በፍቅር ቆየን። መጨረሻ ላይ መጋባት እንዳለብን ወሰንን እና ሽማግሌ እንዲልክ ነገርኩት። ላከ። ቤት የቀን ቀጠሮ ሰጥተውት ያን ቀጠሮ እየጠበቅን እያለ ሐሙስ ቀን ያልታሰበ ነገር ተፈጠረ። እጅግ በጣም የምወዳት ጓደኛዬ ከእሱ ጋር ያወራሁትን፣ ያለኝን፣ ያልኩትን፣ ያደረኩትን ነገር ሁላ መጥቼ የምነግራት ጓደኛዬ አብረው አልጋ ላይ አንድ class ውስጥ አገኘኋቸው። ውስጤ ተሰበረ። ከዛ ራኩት። በጣም ተጎዳው። ወላሂ ራሴን ጭንቅላቴን ለቅቄ ያሲን ተቀርቶብኝ የሆነ የሙስሊሞች ጸበል ነበር፣ እዛ ሁላ ተወስጄ ምናምን ወደ ራሴ ተመለስኩኝ። ልክ ወደ ራሴ እንደተመለስኩ ከቤት ትዳር መጣልኝ። ትዳር ሰውዬው በጣም ትልቅ ሰው ነው። ሁለት ሚስት አለው፣ ሰባት ልጆች አሉት። በጣም ከፋኝ፣ ከበደኝ። እንደማልፈልግና እንደማልስማማ ነገርኳቸው። ግን በጭራሽ ሊሰሙኝ አልቻሉም ነበር። እኔ ትተውታሉ ብዬ ነበር ያሰብኩት። ግን የሆነ ቀን አክስቴ ጋር ነበር የምቀመጠውና ከአክስቴ ስመጣ ቅዳሜ ቀን ነበር። ሴቶች ቤት ሽንኩርት ምናምን እየላጡ ቀለም እየተቀባ የሌለ ቤቱ እያሽኮርንትን እያስተካከሉት ነበር። እንዴ ምን አለ አልኳቸው። ዘመድ ከገጠር እየመጣ ነው አሉኝ። Okay ብዬ ተውኩኝ። አልተጠራጠርኩም ነበር፣ ምክንያቱም ከኔ ፍቃድ ውጭ ያደርጉታል ብዬ ስላላሰብኩኝ። እነሱ ግን አድርገውት ነበር። ከኔ ውጭ ነበር የተደገሰው።
አክስቴ ማለት ቤት ውስጥ አንድ ፈላ አለች እና በጣም ሰው ወሬ ሲያወራ በጣም ነው የምትስበው። ሰው ምንም አታውቅም ብሎ አጠገቧ ሆኖ የሚያወራው፣ እነሱ ግን ሲያወሩ እየሰማች ነበር። መታ ከገባው class ገብቼ ተኝቼ ነበር። ቀሰቀሰችኝ። ምን ሆነሽ ነው አልኳት። ለአንቺ ብዬ እኮ ነው አለችኝ። እሺ ምንድን ነው ስላት አንቺ የምታዪው ሰውዬ መጥቶ ነበር እና ነገ እንደምታገቢ ምናምን ሲያወሩ ነበረ። ከጠየቀቻችሁ ግን ዘመድ ከገጠር እየመጣ ነው በሉ ተብለናል አለች። ከበደኝ። ምን ላድርግ? የትም መሄድ አልችልም። በቃ ምን ልበልህ ግራ ግብት አለኝ። እጄ ላይ ብር የለ፣ ሰው የለኝ። አንድ የምወዳት ጓደኛ የነበረች እሷም የለችም፣ አረብ ሀገር ሄዳለች። ከቤት ወጣሁኝ። ከቤት ወጥቼ ምን ልበልህ መንገድ ላይ ወጣሁኝና 5 ብር ይዤ መኪና ላስቆም አልኩኝ እና ድፍረቱ አልነበረኝም። የዛች የምወዳት ጓደኛዬ ዱባይ ያለች አልኩህ ልጅ የአክስቷ ልጅ ነበር። ደወልኩለት፣ መጣ። እንዲህ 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 ሆንኩኝ፣ ምንም አማራጭ የለኝም ብዬ ስነግረው በቃ ከኔ ጋር መሄድ አለብሽ እንሄዳለን ምናምን ብሎኝ ሄድን። የጓደኛዬ class ወስድሻለሁ አለኝ። ወሰደኝ። እኔ አላድርም አንቺ ታድሪያለሽ። እሺ ገባን። ቁጭ አለ። አይ ትንሽ አጫውቼሽ ልሂድ ብዬ ነው አለኝ። እሺ አልኩት። ግን እንደማይሄድ ነገረኝ። የዛን ቀን ማታ ከእሱ ጋር የማይሆን ነገር ተፈጠረ። መቼም አንድ ሴትና አንድ ወንድ አንድ class ተገናኝተው ሶስተኛ ወገን ሸይጣን አለ። ተሳሳትን። ጠዋት ላይ ተነስቼ ወደ አዲስ አበባ ሄድኩኝ አጎቴ ጋር። በጣም ረስቼው ነበር እንደ ነገር መፈጠሩን ራሱ በሰዓቱ እንዴት ስለነበርኩ ማለት ነው። ከ2 ወር በኋላ ነፍሰ ጡር እንደሆንኩኝ ራሴን አወቅኩኝ። በጣም ከበደኝ። እቤት ላናግራቸው ብዬ ፈራሁ። በጣም ወግ አጥባቂ ነው አባቴ። ያለሁበት ቤት አጎቴም እንደዛው። ከዛ ነገርኩት። በቃ ማረገው ነገር ሳጣ ስነግረው በጣም አበደ፣ ተቆጣኝ፣ መለሰኝ ወደ ቤተሰቦቼ። አናቅልሽም፣ ቤትም ስትንዘላዘይ ያመጣሽውን ሂጂ ውጭ አሉኝ። በጎረቤቶችና በሰፈር ሰዎች ልመና አባቴ ቤት አስገባኝ። ወለድኩ። ልጄ በጣም ስቃይ ነበር፣ ፈተና ነበር። 20 ዓመቴ ነበር ያኔ ወለድኩ። ልጄ በ15 ቀኗ ሞተች። ሴት ነበር የወለድኩ። ልክ እንደ ትልቅ ሰው አወራት ነበር። እኔ ፈልጌ ያመጣሁት ነገር አይደለም። ያ ረቢ አንተ ተውልኝ። ግን ደግሞ አንቺ ትልቅ ሆነሽ ትልቅ ደረጃ ስትደርሺልኝ ሁሉንም ነገር እረሳዋለሁ፣ ተስፋዬ ነሽ እያልኩ አወራት ነበር። በ15 ቀኗ ስትሞት አበድኩኝ። መሆኑ ጠፋኝ። እንደዛም ሆኖ በቃ ያ ረቢ አንተ ሰብር ስጠኝ ብዬ እየኖርኩኝ እያለሁ የዛሬ ዓመት ረመዳን ላይ አሁን ያለሁበት ቤተሰቦቼ ወላጅ ቤተሰቦቼ እንዳልሆኑ አሳዳጊዎቼ እንጂ ቤተሰቦቼ እንዳልሆኑ ህይወት ጨለመብኝ፣ ከፋኝ። ማነኝ የሚል የማንነት ጥያቄ አደረብኝ። በልጅነቴ የሚጥል በሽታ ነበረብኝና ያንን በሽታ ከዳነች እንደ በቃ እንደ ስጦታ ልበልህ እናንተ ጋር ትኑር አልቀበልህም፣ ደግሜ ብቻ ልጄ ህይወቷ ይትረፍልኝ ብሎ አባቴም እናቴም ሰጥተዋቸው እንደሄዱ ነገሩኝ። ከዛ ማነኝ እኔ የማን ዘር ነኝ የማን በቃኝ? ሁሉም ሰው ወላጁን ማወቅ ይፈልጋል፣ ድሃም ሆነ ሀብታምም ሆነ። ህይወት ጨለመብኝ፣ ተስፋ ቆረጥኩ። ወልዳለች የሚባል ሴት ሲጀምር ማንም ማግባት እንደማይፈልግ አውቃለሁ። ቢያንስ ቤተሰቦቼ ሌላ ልስናና ቤተሰቦቼ እንዳልሆኑ ተነገረኝ። እሺ ቤተሰቦቼ ማን ናቸው? በጣም ግራ ገባኝ፣ ማደርገው ጠፋኝ። ያቺ ያልኩ ጓደኛዬ ጋር ደውዬ አለቅስ ነበር። Record ማስቀመጥ voice አስቀምጥላት ነበር፣ ግን በጣም ትቆጣኝ ነበር። እኔ ያለው አይደል እንዴ አቤ እኮ ላንቺም አባትሽ ነው፣ ምንም እንዳይሰማሽ ትለኝ ነበር፣ ታስረሳኝ ነበር። እሺ ብዬ እኔ የምሰማት ነበር። አሁን በቅርብ ከእሷ ጋር በማይሆን ነገር እሷም ዘጋችኝ፣ block አደረገች። ጓደኛዋን ወር ደግሞ ፍቅረኛዋን አስተዋውቃኝ ነበር። እሱን block አደረገኝ። አንድ ጓደኛውን አስተዋውቆኝ ስለነበር በእሱ አማካኝነት አገኘሁትና አወራሁት። እሱን ከዛ ከእሱ ጋር ታረቀን። ወንድሜ እያልኩ ነው የምጠራው። በጣም ነው የምወደው። ልክ እንደ ወንድሜ ነው የማየው። ምክንያቱም እኔ ከወንድሞቼ ምንም አይነት ፍቅር አላገኘሁም። ከእሱ ነው የወንድምነት ፍቅርን እያየሁ ያለሁት። እሷም ደግሞ ለእኔ እህቴ ነች። እሱ ያስተዋወቀኝ ልጅ ተመችተሽኛል፣ መስፈርቴን አሟልተሽ ስለተገኘሽ ፈቃደኛ ከሆንሽ ላግባሽ አለኝ። አላመንኩም እንደዛ ሲለኝ። ከዛ አንድ ነገር ልንገርህ፣ ሙሉ ማንነቴን አውቀህበት ብትገባ ይሻላል አልኩት። ንገሪኝ አለ። የተፈጠረው ነገር በሙሉ ወልጄ እንደነበር ነገርኩት። ወይ ይህቺ ትንሽ ነገር ነው እንዴ እንደዚህ አካብድሽ? እንደውም ብትኖርና የራሴ ናት ብዬ እቀበላት ነበር አለኝ። ከምልህ በላይ እንግዲህ ውስጤን ገዛኝ። በዚህ ሰዓት ብዙ በህይወቱ ጓደኛ ይዞ አያውቅም። እናት የወለደችን ሴት የራሱ አድርጎ የሚቀበል ሰው ከባድ ነበር። ብቻ በጣም ደስ አለኝ። በጣም ወደድኩት። ውስጤን ገዛኝ። ወላሂ ከራሴ መንገድ ወጥቼ ነበር። ዘፈን ነበር የምሰማው፣ መዝሙር ነበር የማዳምጠው። ወደ ራሴ እንድመለስ አደረገኝ። ሰላቴን ጀመርኩ። አልሐምዱሊላህ ቁርአንም እየቀራው ሰላቴን እየሰገድኩ እየጾምኩ ነው ያለሁት። በዚህ ሁኔታ ላይ እያለን እሱ በጣም የሚያፈቅራት ልጅ እንዳለችው መጀመሪያ ሲያወራኝ ነግሮኝ ነበር። ግን እኔ እሷ ስለማታፈቅረኝ ከዚህ በኋላ ሀሳቧን አትቀይርም። በጣም ለረጅም ዓመት ነው የጠበቅኳት። አንድም ቃል ተመሳሳይ ቃል ነው የምትመልስልኝ። እኔ ከወንድሞች ያጣሁትን ፍቅር ካንተ ነው የማገኘውና እኔ እናንተ ወንድምነት ነው የሚያምርብን ብላኛለች ስላለኝ እኔ ሙሉ በሙሉ በሱ እምነት ጥዬ ነው የቀረብኩት። በአላህ ስም ቃል እንድገባ ጠየቀኝ። ቃል ገባሁለት፣ እሱም ቃል ገባልኝ። አሁን ግን እኔ በእሷ ላይ ምንም አይነት ሴት መደረብ አልፈልግም። ለራሴ ቃል ገብቻለሁ። አንቺን የቀረብኩሽ ካለሽበት ነገር እንድትወጪ እንጂ አፍቅሬሽ አይደለም ብሎ ነገረኝ። ውስጤ ላይ ተፈጥሮ የነበረ የማንነት ጥያቄ፣ ብቸኛ ነኝ እል የነበረውን ሁላ ረስቼው ነበር። ወላሂ ከእሱ ጋር በሱ ያው በአላህ እገዛ አስረስቶኝ ነበር። ልክ እንደዛ ሲለኝ ግን ድጋሚ የሆነ ሊድን ያለ ቁስል እንጨት ሲፍቅ እንዴት ነው የሚሰማ ህመሙ? ልክ እንደዛ ሆነብኝ። ድጋሚ ህይወት የጨለመ፣ ማንንም ማወራው የለኝም። እምልህ ጓደኛዬ እስካሁን ድረስ ከ block አላወጣችኝም። ከበደኝ ህይወት። ከዛ ትናንትና ማታ በራሴ ቁርአን ይዤ ራሴ ላይ ቃል ገባሁ። ከዚህ በኋላ ምንም አይነት ሰው ላልተዋወቅ፣ ምናልባት እህሏችንን አላህ እንዳድርጎት ከሆነ ተመልሶ ይመጣል፣ ካልሆነ ደግሞ እሱ እስኪያገባ ድረስ የራሴን ህይወት ላልጀምር ቁርአን ይዤ ለራሴ ማልኩኝ። በቃ ይሄ ነው ህይወቴ። የእሱን ማግባት እየተጠባበቅኩ እኖራለሁ። ግን የሚገርም እስካሁን ድረስ ከውስጤ ለመውጣት ሞከርና አልቻልኩም። ልክ ድረስ አውልና ሲያወራኝ የነበሩት ነገሮች ትዝ ይሉኛል።